ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ።
ሰላም ውድ የቤንጃ ፖድ ተከታታዮች፣ ሁላችሁንም ሰላም ብለናል።
ሁላችሁም በያላችሁበት ሰላም ሁኑ። እንግዲህ እንደሚታወቀው ወቅታዊ ጉዳዮችን እያነሳን የምንወያይበት ፕሮግራማችን ነው ወይንም pod ኣችን ነው።
Pod ኣችን ነው፣ ድምጻችን።
አዎ። ከሰሞኑ ጉዳዮች እንግዲህ መሪ ሆኖ የነበረው የሄቨን ጉዳይ ነበር። የሄቨን ጉዳይ እንግዲህ still ሁልጊዜ በየፕሮግራማችን የሆነ ነገር እስኪደረስ ድረስ ማንሳታችን
ያሉ information ኦችን update እናደርጋለን።
ሁሌም በቃ ድምፅ የመሆንም አለ አይደለ፣ መነሳት አለበት፣ መረሳት የሌለበት ጉዳይም ስለሆነ እሱንም እናነሳለን።
እውነት ነው።
እሱም ወንድምየው ዛሬ እንትን ሲሰጥ ነበር፣ interview ሲሰጥ ነበር።
ከዛ በፊትም እንግዲህ ያላነሳ ነው እንጂ ሚስቱ መታ ወንጀለኛው እንትን ብላለች።
አውርታ ሄዳለች ነው። ምንም ነጥብ የለውም። ዝም ብላ አውርታ ሄዳለች። ምንም እዛ ውስጥ ምንም ነጥብ አላየሁበትም። Anyway የወንድምየውንም ብዙም እንትን አላልኩትም። ከእግረኛው ሚዲያ ጋር እየሰጠ ነው። ብቻ ዞሮ ዞሮ ያው defend ለማድረግ ነው።
ነፃ ነው፣ ድራማ ነው ነው ያለው።
አዎ፣ ድራማ ነው አይነት ሀሳብ ነው እያነሱ የነበረው። የሆነ ሆኖ አሁንም ቢሆን ሁላችንም ለሄቨን ፍትህ እንጠይቃለን።
አዎ፣ ትክክለኛው ፍትህ።
ህግ እንዲቀየር ደግሞ እንትን ያስፈልጋል። አዎ፣ እንጠይቃለን ብቻ ሳይሆን አሁን ነገሩ social media ላይ ብቻ ሆነ ንቅናቄው እንጂ በትክክል አሁን የእነንትና ዝም አልልም ለምሳሌ ደብዳቤ ጽፈው ካስገቡ 4 ዓመት ከምናምን ሆኖታል። ፓርላማ ማለት የሆነ መዋቅር ያስፈልገዋል። የሆነ ህግ እንዲቀየር ስጠይቅ አዎ፣ እሱ ነገር መደረጉን እርግጠኛ አይደለሁም።
Formal የሆነ ነገር ያ።
በዚህኛው ጉዳይ የሰማኸው ነገር አለ?
አዎ፣ አይ እንግዲህ ይሄ ነገር ምንድን ነው መሰለህ ቢኒ፣ አንዳንድ ጊዜ ከዛ በኋላ ከዚች ልጅ ጋር ተያይዞ ሲደረጉ የነበሩ እንቅስቃሴዎች በፖሊስ እገዳ የተጣለባቸው የነበሩ ነገሮች አሉ። ለምሳሌ አዲስ አበባ ላይ አንድ social media ላይ ሲዘዋወር ያየነው ቪዲዮ አለ። ለዚች ልጅ ፍትህ ብሎ መንገድ ላይ ወጥቶ መገናኛ አካባቢ መሰለኝ ከእሱ ጋር አብሮ ወደ 9 ነው 10 ሰዎች ተይዘው ከዛ በኋላ ፈተዋቸዋል። ከዛ ውጭ ደግሞ እንደገና ኢሊሌ ሆቴል ላይ ሊደረግ የነበረ
ሲሰበሰብ ሲበት
አዎ፣ ምንድነው የደረሰባትን ነገር እንትን ለማለት እና በዛውም ደግሞ አዎ፣ ሻማ ማብራት፣ በዛውም ደግሞ እንደነዚህ አይነት ጥቃቶችን ለመቃወም ፍትህ እንዲሰፍን ለማድረግ የሚል ነበረ።
ሻማ ማብሪያ።
እሱንም ፖሊስ ከልክሎታል፣ በትኖታል።
በኋላ ተደረገ መሰለኝ አይደል? ያው ወጣ ቪዲዮ አንድ ቦታ ላይ
ግን ምን አለ መሰለ፣ በኋላ መደረጉ ሳይሆን መጀመሪያ መከልከሉ ልክ አይደለም።
ልክ አይደለም።
ገብቷል አይደለ?
አሰራር ካለው ምናልባት አላውቅም።
አሰራር በኢትዮጵያ ሕግ መሰረት የለውም። አንድ ነገር ምን አለ መሰለ፣ even አይደለም እንደዚህ አይነት ነገር ሰላማዊ ሰልፍ በራሱ ስታደርግ
ከሌለው? ፍቀዱልኝ ሳይሆን ማሳወቅ ነው።
ማሳወቅ ብቻ ነው። That's it። እሱ ብቻ ነው የሚጠብቅብህ።
ህጉ እንደዛ ነው።
ገብቷል አይደለ? አይደለም እንደዚህ አይነት እነሱን እሱ ሌላ ነገር ነው።
ግን መንገድ የመምረጥ መብት አለው መንግስት ደግሞ ቦታ የመምረጥ መብት
የመጀመሪያው ነገር እዚኛው ላይ ነው።
አዎ፣ ቦታው ላይ ነው ስልጣን ያለው ልል ፈልጌ ነው።
አሁን ይሄኛው ምንድን ነው፣ ለሌላ ተቃውሞም ሳይሆን ተቃውሞም ከሆነ ደግሞ እንደነዚህ አይነት ነገር የሚፈጽሙ ወንጀለኞች፣ የሴት ልጅን ጥቃት የሚያደርሱ፣ ህጻናት ላይ አስገድዶ መድፈር የሚፈጽሙትን መቃወም ስለሆነ መንግስት ራሱም እንደ ፖለቲካ ቢጠቀምበት እንጂ ይጎዳዋል ብዬ ማለት ግን ያው አሁን ላይ ባለው ኮሽታ ምክንያት ሁሉ ነገር መሰብሰብ እንደ ሌላ ነገር ስለሚቆጠር ገብተዋል እንጂ እሱ እንቅስቃሴዎች ነበሩ።
እሱ እንዳለ ሆኖ እኔ አሁን አባባሌ እኮ አሁን እንቅስቃሴዎቹ እኮ እነሱ ማብራት ምናምን ናቸው እንጂ በተደራጀ መልኩ ይሄ ፍትህ እንፈልጋለን ወይም ህጉ ይቀየር የሚል በደንብ በደብዳቤ ተደርጎ ወደ ፓርላማ ገብቷል ወይም ወደሚመለከተው ቢሮ የገባ ነገር ሰምተሃል ወይ ማለት ነው።
አይደለም እስካሁን ድረስ ያው እንግዲህ ቢኖር ኖሮ
እና በዚህ ሁኔታ ያዋጣናል ወይ ነው እኔ ሀሳቤ፣ ገብቶሃል?
አዎ ቢኒ፣ ባለፈው ስለዚች ልጅ እኮ ስንሰራ እንደ እንግዲህ የዛሬው ርዕሳችን ሌላ ነው፣ ግን ማንሳት ስላለብን ነውና ባለፈው ስለዚህ ልጅ እኮ ስናነሳ ከአንድ ሳምንት በኋላ፣ እንደውም አንተ ነው ያልከው፣ ከአንድ ሳምንት በኋላ ህዝቡም ይረሳዋል፣ ወደ ሌላ አጀንዳ ይገባል። የእኛም ፖድካስት ሰው የሆነ በቃ ያልፋል።
ያልፋል።
ገብቷል አይደለ? ሰዎች special ይሄ ጉዳይ የህፃን ሄቨን የእሷን ፍትህ የማግኘት ጉዳይ ብቻ ሳይሆን እንደ አጠቃላይ የፍትህ ህጉ exercise የተደረገበት መንገድ ልክ አይደለም፣ በስነ ስርዓት ይሁንም ጭምር ነው። ገብቷል አለ? አሁን የሚታሰበው በሄቨን ውስጥ ነገ ላይ ስለሚደፈሩ፣ ነገ ላይ ችግር ስለሚያጋጥማቸው ህጻናት ወይም ደግሞ ሴት እህቶቻችን ነው የምናየው። ገብቷል አይደለ? እነሱ ላይ ጥቃት እንዳይደርስ ህጉ እንዲስተካከል፣ ወንጀለኛ መቅጫ ህጉ፣ ፍርዶች በትክክለኛ መንገድ እንዲፈጸሙ፣ ለትንሽ ጥፋት ብዙ ዓመት እየተፈረደ ከባዱ ግን ትንሽ ዓመትና ተገቢ ያልሆነ ቅጣት ሲተላለፍ እናያለንና የህዝቡም reaction እንግዲህ ከ social media ያለፈ አልሆነም።
እሱ ነው እኮ የምልህ። አሁን ብንልም ማለታችን ብቻ ሳይሆን የሆነ በተደራጀ መልኩ የሚመለከተው አገልጋዩ ነገር ገብቶ፣ ለነገሩ ከዚህ በፊት የገባውም ይኸው 4 ዓመት ሆኖታል፣ መልስ አልተሰጠበትም። ቢሆንም ግን በድጋሚ አሁን ጥሩ እንቅስቃሴ ስላለ መሆን ነበረበት ነው። እንደውም ትላንትና እንትን እያየው ነበር፣ አንድ የህግ ሰው አለ እና እሱ መጥቶ የአሁኗ ፕሬዚደንት ለፕሬዚደንት ሳህለወርቅ ዘውዴ የሞት የተፈረደበት ሰው ነው እና ደብዳቤ አስገብቶ ነበር ሰውየው ራሱ። ምንድን ነው አገሉኝም ወይ ነው እና አዎ መዓት አለ ደግሞ መፈጸም አለ መፈረም ያለባቸው።
እሱ ብቻ አይደለም። 10 ምናምን ሰዎች ናቸው ያስገቡት እሱ ደብዳቤ።
አዎ በጣም የሚገርም ነው። እና ከሳይኮሎጂ አኳያ ምን አለ መሰለህ፣ በጣም የገረመኝ ነገር ይህንን ተመልካቾችም ካላወቁ በዛው እንዲያውቁት ነው። እኔ ሳውቀው ስለገረመኝ ነው። ሞት የተፈረደበት እስረኛ በአጭር ጊዜ ውስጥ ሊፈጸም ይገባል። አለበለዚያ ደግሞ መቀየር አለበት።
ወደ እድሜ ልክ ስርዓት።
ወደ እድሜ ልክ ወይ መቀየር አለበት። ሞት ፈርደህበት ብቻ ሰውየውን ወዲያው ነው ለሳይኮሎጂ ችግር ውስጥ የሚወድቁት ሰዎቹ ማለት ነው። ገብተዋል። በህግ ደግሞ እንደ ሰብአዊነት እንትን ደግሞ አይፈቅድም እንደዛ እንዲሆኑ እና ህግ ራሱ አፈጻጸም ላይ ጥሰት አለ። ከተፈረደበት ወይ መፈጸም አለበት ወይ መቀየር አለበት።
ገባ የተባለውንም ደብዳቤ አይቼው ነበር አጋጣሚ ያው social media ላይ። እንግዲህ ካስገቡት ሰዎች ውስጥ almost ለ17 ዓመት የታሰሩ አሉ። ከተፈረደባቸው የሞት ፍርድ ተፈርዶባቸው ግን ከተፈረደባቸው በኋላ 17 ዓመት ሙሉ ያሉ አሉና እንግዲህ ይፈጸም አይፈጸም አልልም። እንግዲህ እዛ ጋር ባለው ነገር ነው። ይፈጸም ስትል ጉዳቱ
የበለጠ ነው ጉዳቱ ነው። አሁን ስትለው ሞት ፈርደህበት ነገ ነው ሞቶ ነገን አልሞታ ተስፋው ተነጥቋል። ሰውየው ወንጀለኛ ነው።
ተነጥቆ አይደለም፣ ወንጀለኛ ነው።
እኮ ተነጥቋል ማለት እስረኛ ከሆነ ይሄን ያህል ጊዜ ፍርዴን ይላል። ሞት ከፈረድክበት በኋላ ግን መፈጸም አለብህ፣ ራሱ ህጉ ያዛል ነው የምልህ፣ ህጉ የተቀመጠው
አይ ገብቶኛል እኮ አባባል።
ሲል የነበረው እንግዲህ የህጉን ሁኔታ ነው። ካልተፈጸመ ግን እነዛ ሰዎች ለከፍተኛ የአእምሮ ቀውስና እዛ እስር ቤት ውስጥ ራሱ ሌላ ወንጀል ውስጥ ምንም ሰው ተስፋ ከሌለው ሰይጣን ነው የሚሆነው ታውቃለህ።
እሱ ወንጀል ውስጥ በሚለው እንያዘው እንጂ እነዚህ ሰዎች psychologically ተጎድተዋል ብዬ በእንትን አላስቡም። ለምን already ሞት የተፈረደባቸው ናቸውና psychologically እየፈረድኩኝ አይደለም።
ስለሆነም እኮ ነው ግደሉን እኮ ያሉት እኮ በቃ እኮ ገብተዋል። ቁርጣችን ንገሩን ያሉት እኮ በቃ እንደዛም ስለሆነ ሰው ግደሉኝ አይልም። Anyway ከአዚያዘ እናንሳው ብዬ ነው።
ከባድ ነው። በራስ ላይም እንደዚህ እንትን ማለት ያ
እናንሳው ብዬ ነው። ሌላው እንግዲህ አሁን የሄቨንን ጉዳይ ደግሞ ለመሸፈን በጣም ብዙ ጥረት እያደረገ ያለ የሰሞኑ የነ ጆን ዳንኤል ጉዳይ አለ። ብዙ ሰዎች አይተውታል፣ ሰምተውታል ብዬ ገምታለሁ። አይተውታልም ሰምተውታልም። እንግዲህ ውረዱ አንወርድም የሚል ግብግብ ነው። አሁን ትወርዳለህ አንተ አትወርድም?
ብዙ ጠብቅ።
እና እሱን ጉዳይ እናንሳ እስቲ።
እንግዲህ በወቅቱ live ላይ አላየሁትም እውነት ለመናገር።
ከ24ቶች ከ24 ሺህ ነው ከ27ቶቹ አልነበርክም?
የእንደነዚህ አይነት ሰዎች አድናቂ አይደለሁም፣ ተመልካች አይደለሁም። በግልጽ መናገር እፈልጋለሁ። Appreciate አላደርግም። ይሄ ቲክቶክ ላይ ቁጭ ብሎ ዘመናዊ ልመና game ይሉታል። ለእኔ አይዋጥልኝም። ለምን ብዙ በሌላ ጊዜ የምንመጣበት ይሆናል። ማንም ሰው ባመነበት ነገር መስራት ራሱ መግለጽ ይችላል። እንግዲህ ያ መብቱም ነው። እና ያው የተፈጠረውን ነገር ከዛ በኋላ recorded በሆኑ ነገሮች ነው ያየሁት። Record የተደረጉ ነገሮች እንግዲህ almost ከ2 ሰዓት በላይ ነው stream ሲያደርግ የነበረው መሰለኝ።
አዎ ተብሏል። እንግዲህ እኔም አላየሁትም ላይ ሰዓት።
Stream ሲያደርግ 27,000 ሰው ተቀምጦ ሲመለከት አይዞ በርታ ግፋ ሲል ነበረ። ያው
አይተውም የሚል ነበረ ነው የሚለው እንትኑ። አንዳንድ የተቀዱ record ኦችን ስታይ comment ኦቹ አብረው screen record የሆኑ የለ አብዛኛው ግን በለው ነው።
አዎ፣ ግን majority አዎ፣ አንዳንድ ጊዜ ለመሰለ የምታነባቸው ነገሮች ድፍረት ይሰጡና ግፋ ልትገፋ ትችላለህ። ተው የሚልህ ሲበዛ ትላለህ። ገብቶሃል? የሁሉ ፍራቻ ከሆነ ብለህ በወቅቱ የዛለት ከፍተኛ የሆነ አዲስ አበባ ላይ ጭጋጋማ አየር ነበረ። በዛ ምክንያት የኢትዮጵያ አየር መንገድ ቀን ላይ አሳውቋል በስነ ስርዓት። ምክንያቱም እዛ ጋር local በረራ አይደለም ስራው የሚሰራው፣ ትልቁም ከፍተኛውም ስራው የ international flight ኦች connection flight ኦችን የሚሰራው እና ወደ 42 በረራዎች እንዳያርፉ ወይም ደግሞ cancel እንዲሆኑ ሆኗል። እንደውም አንዳንዶቹ ወደ ሌላ ሀገሮች፣ የጎረቤት ሀገሮች ሁላ እንዲያርፉ፣ እንደውም አንደኛው የገረመኝ በቃ ቦታ ከማጣታቸው የተነሳ ጅቡቲ ላይ የአሜሪካን airbase አለ፣ እዛ እንዲያርፉ ሁላ ተደርጎ ነበር። እንደውም መስኮታቸው ሁላ ተዘግቶ እንዲገቡ ተደርጎ ነበረ። Serious የሆነው የ military እንትን ላይ ድረስ አዎ፣ እና በዓለም አቀፍ ሕግ ምን አይነት ነገሮች ይከሰታሉ?
ቦታ ስለሆነ።
እነዚህ ይሄ ልጅ ሲጀምር የመጀመሪያው flight አይደለም። ከዚህ በፊት እንግዲህ ክሊፑን እንኳ ራሱ ዱባይ ሄዶ ቀርጿል። International flight አለው። አንዳንድ ጊዜ ከእውቀት እውቅናው ይቀድምና ብዙ ነገሮች ራስ ላይ ችግር ትፈጥራለህ።
ትፈጥራለህ።
አዎ፣ ሁሉም ሰው አይቶታል። አንወርድም እንውረድ። እነዚህ የደህንነት ሰዎችን የመጀመሪያው የ ground technician ኑ ነበር መጥቶ ሲያናግራቸው የነበረው። ምክንያቱም አንድ flight የአንድ pilot decision አይደለም።
ውሳኔ ብዙ መስሪያ ቤቶች ነው
weather cast የሚያደርጉ aviation airlines፣ አሁን ብዙ ሰው ኢትዮጵያ Airlines በቃ አንድ ይመስለዋል። በቃ እሱ እኔ አቪዬሽን ኢትዮጵያ አቪዬሽን ባለስልጣን ለብቻው ነው traffic control ኡን air control የሚያደርገው።
እሱ ችግር ነው።
Weather cast የሚደረግ አለ፣ ground technician አለ። የሁሉም ጥንቅር ነው። ከዛ በኋላ go ተብሎ ሁለተኛ በቃ ማቆም የነበረበት እዛ ጋ ነው።
ከሁሉም ነው okay ሲያገኝ ነው የሚነሳው።
ውረዱ ተብሏል አይደለ? 2 ሰዓት ሊቀመጡ ይችላሉ። ልጁም እውነት የለውም።
ከዛ በኋላ ግን የወጣውን ቪዲዮ አየኸው? ጆን አይደለም መጀመሪያ ያነሳሳው የሚል ደግሞ አንድ ቪዲዮ ወጥቶ ነበር። አይተዋል እሱን?
አላየሁትም።
እንውረድ የሚልበት ቦታ አለ፣ የሚጨቃጨቃቸው እንውረድ እያለ ሰዎቹን ደግሞ የሚታይበታል። አሁን ትላንት አይቼው በቃ እንውረድ፣ ሻንጣውን አውርዳ እንውረድ እንውረድ ካለ በኋላ ምን ይሉታል? ቆሞ እሱ አይ አንወርድ ምናምን፣ ምክንያቱም ምንም አያመጡም፣ በሆቴል ይዘው ማስተኛት አለ ምናምን የሚል ድምፅ ይሰማል ይሉታል። እዛ አሁን ከዛ ደግሞ comment ኡ አለ፣ እዚህ ጋር ያሉት ሰዎች አሉ፣ ገብተዋል። ከዛ ተቀየረ ልጁ ማለት ነው። ይሄ አድነዋል ብዬ አይደለም ግን እያለ ነበር ከዛ በፊት አይቼው ገርሞኛል። ትላንት ያየሁት ነበር።
አዎ፣ እንግዲህ አላየሁትኝም። እሱ ላይ እንደዚህ ነው ብዬ ማለት አልችልም። ግን የመጨረሻው ዞሮ ዞሮ end result ኡ ነው ገብቶሃል?
በእሱ ነው እሱ።
ተጠያቂ ያደረገው ገብቶሃል አይደለ? እሱም stream ያደረገው ነገር ነው ትልቁን አደጋ ይዞ የመጣው፣ ገብቶሃል አይደለ? 27,000 ሰው አለ፣ ምንም አታመጡም፣ everybody record እያለ በእንግሊዝኛም ዓለም አቀፍ streamer ኦች ጓደኞቼ ናቸው ምናምን ምናምን ነገር እያለ ሲያወራ ነበረ። አሁን አንዳንድ social media ላይ የማየው ነገር ልጁ ምንም አያውቅም፣ እንደዚህ በ social ማህበረሰብን የሚረዳ ነው ምናምን ምናምን ነገር። እኔ ህግን ካለማወቅ ከተጠያቂነት አያድንም።
አያድንም በፍጹም።
ለምሳሌ ያህል ከተጠየቀበት ነገር ውስጥ የገረመኝን እና መጠየቅ የለበትም ብዬ በራሴ የማስበው ነገር አለ። እሱን እንመጣበታለን።
እንመጣበታለን። አዎ።
ግን ሲለው የነበረው ነገር intentionally ነው ሲለው የነበረው፣ ገብቶሃል አይደለ? አንደኛ የበረራ እነዚህ የደህንነት ባለሙያዎች አሁን international በረራ ቢሆን ኖሮ ያ ነገር ካለፈ በኋላ ለምሳሌ air marshal ኦች የሚባላሉ ቃል ሳያወጣ ቃሉን ይነጥቁታል።
እንዴ እሱ
በሚገባው ልክ ያስተናግዳሉ። ምክንያቱም ከዚህ በፊት የተደረጉ ዓለም አቀፍ በረራዎች ላይ ያሉ experience ኦች አሉ እና እዛ ጋ የተናገራቸው ነገሮች ሁሉ አደጋ ላይ ለምን አንድ ለእናቱ የሚባል airlines ነው።
አሉ። አዎ።
ችግር የለም ወይ? በደንብ አለበት። እኔ personally በኢትዮጵያ Airlines የደረሰብኝ
ቆይ፣ ኢትዮጵያን Airlines ን ችግር የምንለው የኢትዮጵያን የትራንስፖርት አገልግሎት ብቻ ነው የሚሰጠው ኢትዮጵያን Airlines።
ችግሮች አሉ። አሁን
የቱ ጋር ነው የእሱ ችግር? አሁን ለምሳሌ የኢትዮጵያን Airlines ችግር የሚሆነው ሊሆናል ብዬ ነው የምገምተው delay ካረገ፣ እሱንም በአየር ሊሆን ይችላል፣ መስራት ሊፈልግ ይችላል አለ አይደል? በጉዞዎች ላይ በሚደረጉ የማስተናገድ treatment ሊሆን ይችላል። እንደዚህ እንደዚህ አይነት ነገር ብቻ ነው ልጠይቀው የምትችለው airlines ኡ። Service ከሆነ ጉምሩክ ነው። የእቃዎች service ከሆነ የጉምሩኩ ነው። የ document ችግር ከሆነ ኢሚግሬሽን ነው። እዛ ውስጥ ማአት መስሪያ ቤት አይደል ያለው?
በአንድ ላይ በመሆኑ የሚሰሩት የብዙ ድርጅቶች የብዙ አካላት።
ውጤት ነው። እና የ airlines ኡ ችግር ነው የሚባለው የትኛው ነው?
አሁን ምን መሰለህ
የ airlines ኡ
አሁን እሱን thank እንደውም ጥሩ አነሳው። Clear አድርገን ማለፍ አለብን። ሁሉ ነገር የሚነሳው ከኢትዮጵያ Airlines ጋር ተያይዞ ሊሆን ይችላል። ግን ምን ኃላፊነት አለበት ተብሎ ስለሚታሰብ ነው። ኢትዮጵያ Airlines እዛ ጋር በመኖሩ ነው የኢትዮጵያ ጉምሩክ ባለስልጣን በካርጎን የሚያስተናግደው፣ የኢሚግሬሽንና ደህንነት ደግሞ እዛ ጋር የ document ን በተመለከተ የቪዛና ፓስፖርትን የሚሰራው ኢትዮጵያ Airlines። ኢትዮጵያ Airlines service ኡ እንዲሻሻል ዞሮ ዞሮ እኮ አማራጭ የለም። ለምሳሌ እኔ በኢትዮጵያ Airlines አልስተናገድም ብለህ ብትል በራሱ የፍላይ ኤምሬትስ ምረጥ የምንን ምረጥ መጥተው እዛ ጋር እስካረፉ ጊዜ ድረስ የኢሚግሬሽኑን ታልፋለህ።
የምታልፈው በዛ ጋር ታልፋለህ።
Process ኡን ገብቶሃል አይደለ?
እሱ ነው የምልህ። አሁን ይኸውልህ እንለየው ሚናውን። አሁን ብዙ ችግር አለ። ግን ልትሳፈር ስለሆነ አንተ ያልከው ከመሳፈር ጋር የተያያዙትን ችግሮች ለ airlines ኡ ነው የምንሰጠው። Airlines ኡ ግን ስራው transportation ነው በቃ።
ግን ግን እንደዛ ብሎ አታልፍማ።
መሬቱ ራሱ የአቪዬሽን ነው። የአውሮፕላኑ ብቻ ባለቤት እኮ ነው airlines ኡ።
ያ በፊት እንደውም ይኸውልህ ስንት ድርጅቶች ነበሩ መሰለ? ሶስት ድርጅቶች ነበሩ። አሁን እነ ጉምሩክንና የኢሚግሬሽንና ደህንነት ድርጅትን አውጥተኸው ሶስት ነበሩ። ብዙ ሰው ኢትዮጵያ ኤርላይንስ ሲባል ሁሉ ነገር የሚያስተዳድር፣ ለምሳሌ ኤርፖርቶች ድርጅት አለ፣ ኢትዮጵያ ኤርላይንስ አለ፣ የኢትዮጵያ ሲቪል አቪዬሽን ባለስልጣን አለ። ሶስቱ የተለያዩ ድርጅቶች ነበሩ። ለምሳሌ በበፊተኛው ኢትዮጵያ ኤርላይንስ አውሮፕላኖቹ ብቻ ነበሩ እሱ።
አሁንስ ቢሆን?
ከዚ የኢትዮጵያ ኤርፖርቶች ድርጅት ደግሞ አለ። የኢትዮጵያ ኤርፖርቶች ድርጅት ደግሞ አሁንም እንደዛው ነው መሰለኝ፣ አላውቅም። የሚያስተዳድረው runway ውን
እሱማ የአቪዬሽኑ ነው።
ኔ አይደለም።
አይደለም? እርግጠኛ ነህ?
እርግጠኛ ነኝ።
መሬቱ የአቪዬሽን መሰለኝ።
አይደለም፣ የኤርፖርቶች ድርጅት ነው። ኤርፖርቶች ተርሚናሎችን የሚያስተዳድረው የኢትዮጵያ ኤርፖርቶች ድርጅት የሚባል አለ።
Okay። አቪዬሽኑ ታዲያ አየር ላይ ብቻ ነው የሚሰራው?
አቪዬሽን ደግሞ የበረራ control ነው የሚሰጥህ። ለምሳሌ ያለ እሱ የሚሰጠው ልንገርህ። እያንዳንዱ ፓይለት በየወሩ ነው በየተወሰነ ጊዜ certification ኑን ማደስ አለበት። በማንም የሚሰጠው ይህንን የሲቪል አቪዬሽን ባለስልጣን ነው certified የሚያደርገው። ገብቷል አይደለ? Air control ነው አጠቃላይ ከ ground የሚገናኘው ከአቪዬሽን ባለስልጣን ጋር ነው እያንዳንዱ ሬዲዮ ግንኙነት የሚደረገው። ገብቷል አይደለ? ኢትዮጵያ ኤርላይንስንም ጨምሮ አሁን ነጣጥለህ የምታያቸው አይደለም አንድን
አንዴ ነው እንጂ ነጣጥለህ ነው እንጂ።
ነጣጥለህ የማታያቸውና የምታያቸውን ቦታዎች ልነግርህ ነው። ነጣጥለህ አታያቸውም ስለ የሁሉም እነዚህ አገልግሎት ተቋማት አንድ መሆን የበለጠ ጥሩ ያደርገዋል። ገብቶሃል አይደለ?
አዎ እኮ አሰራራቸው የተሳለጠ እንዲሆን መናበብ ነው።
አሁን ኢትዮጵያ ኤርላይንስ best airlines ተብሎ ሲባል የእነዚህም ድርጅቶች እጅ ስላለበት ነው። In principle ነው እያወራ ያለሁት። መሬት ላይ ሌላ ጉዳይ ነው። In principle ከዛ በኋላ ትመጣና መሬት ላይ ያለውን ነገር ታየዋለህ። ከዛ ኢሚግሬሽን ያጥፋ አትሄድም ብሎ ሊከለክል ይችላል። ብዙ አሁን ከቅርብ ጊዜ ወዲህ እኛም ሰርተንበታል።
አውሮፕላን ያስመልጥሃል document ን እየመረመረ ሊያመልጠኝ ነው እያልከው አይመለከተኝም ይላል።
እኔንም የደረሰብኝ case ስላለ ነው። እና ከዛ ኢትዮጵያ ኤርላይንስ ነው የሚባለው።
የሚባለው አየህ?
አዎ፣ እሱን እኮ ላጠራልህ ስለፈለግኩ ነው። ጉምሩክ ካርጎ ላይ እንትን ልታጣ ትችላለህ። ይህን ያህል ቀረጥ ክፈል ትባላለህ።
ሻንጣ ይጠፋል።
ህጋዊ ባልሆነ ኢትዮጵያ ኤርላይንስ ምኑ ጋር ጨርሷል። ከሆነ ሀገር ወደዚህ ሲያመጣልህ ሻንጣህ ከዚህ በላይ ስለሆነ በጉምሩክ ነው ይህን ያህል ትከፍላለህ ብሎ ጨርሰህ ተስማምተህ መጥቶልሃል። ከትኬት ጋር አብሮ ነው። ከዛ በኋላ ቀረጥ ትከፍታለህ ምናምን ነገር ጉምሩክ ነው። ከዛስ የሆነ complain የሚኖረው ኢትዮጵያ ኤርላይንስ ላይ ነው። አሁን ምንድን ነው ሰውን እንዲረዳ የምፈልገው፣ ዞሮ ዞሮ ኢትዮጵያ ኤርላይንስ ከነዚህ ተቋማት ጋር በመነጋገር ነገሮችን የተስተካከለ የማድረግ ግዴታ አለበት ከሌሎቹ በተሻለ።
No፣ አሁን ለምሳሌ የኢሚግሬሽን ጉዳይ ውስጥ መግባት አይችልም።
እኔ የሁሉም እኮ አሰራር አላቸው፣ ግን ይኸውልህ ብልሹ አሰራሮች እንዲቆሙ የማድረግ አሁን እኮ
የእኛ ግንዛቤ ማደግ አለበት። ለምን ማለት አልፈለግክም አንተ? ማለት የእኛ ግንዛቤ ለያይተን ማየት አለብን ነው ወይንስ እኮ
እሱን አወራን እኮ እስካሁን። እሱን አወራን እኮ። ከዛ በኋላ ግንዛቤው አደገ አይደለ? Okay። ከዛ በኋላ አይ airlines አይደለም፣ እኔ እንደ airlines ን እኮ ይኸውልህ ቢኒ
ለምሳሌ እሺ፣ በዚህ case እንምጣ። አሁን በሆነው case የማን ነው ጥፋቱ?
በቃ ወደ እሱ እ?
የማን ነው ጥፋቱ? የማን ነው ማለት ይህን ጥፋት ለማን ነው የምትሰጠው? ጥፋት አልተፈጠረም። በእርግጥ ጥፋት ማለት ያጠፉት እነሱ አንወርድም በማለታቸው ነው እንጂ ይሄን case አይ መብረር አይችልም እኮ እሱ የነሱ ነው እኮ ጥፋቱ ነው።
አይ እዛ ጋር ስለነበር ጥፋት አጥፍቷል። በረም complete
ጥፋቱ ላይ ሳይሆን የምልህ ፓይለቱ ፍቃድ እስካላገኘ ድረስ የአየር ሁኔታ መብረር አትችልም እስከተባለ ድረስ የአየር መንገዱ አውሮፕላን መብረር አንችልም ስላለ ጥፋተኛ ነው።
ማ የኢትዮጵያ ኤርላይንስ? ናይ ኢትዮጵያ ኤርላይንስ ማ ነገርኩህ እኮ። አሁን እኮ በዚህኛው ወደዚህኛው case ስንመጣ ማለት ነው፣ ወደ እነዚህ case ስንመጣ ማለት ነው፣ ጥፋት የሚሆነው የነበረው ኢትዮጵያ ኤርላይንስ እነዚህ ልጆች ወርደው በስነ ስርዓት ወርደው ወረዱ ተብለው ወርደው ሆቴል አልይዝም፣ ብር አልመልስም፣ next flight schedule ኣችሁን አላስተካክልም ቢል የዛን ሰዓት መነጋገር ይቻላል። ገብቶሃል? አይ
ጥያቄ ቆይ ቆይ ጥያቄ ጥያቄ ሆቴል ይኸውልህ የምትቆርጠው የቲኬት service ላይ ብዙ ጊዜ አናነብም።
እሺ።
በነገራችን ላይ ለየትኛውም flight ስላረፈደ ኃላፊነቱን መውሰድ ይገባዋል አምናለሁ። ግን ለ domestic ኩም ለምኑም flight ሆቴል አስይዞ ያስተኛል ብዬ በየኤርፖርቱ ብዙ የገጠመን ታሪክ አለ። በቤተሰብም ደረጃ ምናምን ጠብቀው ተኝተው ነግቶ ያሳፈራቸው ሳያስተኛ
እዛው ተርሚናል ውስጥ ሰው ታድራለህ መሬት ላይ።
በቃ ችግር ከሆነ ችግር ነው ልል ፈልጌ ነው። የተለመደ ነገር ነው።
እንደው እኮ ብዬ ነው የምልህ። አሁን ለምሳሌ የድርጅቱን ፖሊሲ፣ የኢትዮጵያ ኤርላይንስ ፖሊሲ የሚመራበትን በእንደዚህ አይነት መልኩ ስለማናውቀው ግን እንዲሁ አሁን ለምሳሌ ያህል እንዲመችህ ማለት ነው፣ አንተ ኢትዮጵያ ኤርላይንስ ችግር አለበት ብለህ እንድትል እንኳ ቢያደርግም እንዲያደርግ ምክንያት ብትፈልግ ከወረዱ በኋላ እንዴ እነዚህ ሰዎች አዎ እንዴ trust አድርገውታል፣ በሌላ airlines መቁረጥ ይችሉ ነበረ ምናምን ብለን እንኳ ለማውራት እንዲመች ይሄኛውን እንኳ እነዚህ ልጆች process አድርገውት ቢሆን ኖሮ መጥቶ ground technician ኑ ነው መብረር አልችልም፣ ስለዚህ እባካችሁ ውረዱና በሚቀጥለው ወር ቀን or something ብቻ ካላቸው በኋላ okay እንወርዳለን።
ትክክል፣ አዎ። ይሄ ነው አላቃቸውም ቢል
ከዛ በኋላ አሁን ምንድን ነበር እዛ ጋር የሁሉ ክርክር እንዲያመጣባቸው ሆኑት እኔ እናውቀዋለን፣ አያደርገውም፣ ኢትዮጵያ ኤርላይንስ አያስይዙንም ሆቴል እንደዚህ እንደዚህ ብራችን ይበላል ምናምን። ይኸውልህ አሁን ልጆቹ ነጥብ ነው እየጣሉት እዚህ ጋር ኢትዮጵያ ኤርላይንስን ስም በማጥፋት That's the point፣ ገብቶሃል አይደለ?
ላረግ ነበር ቢል ማስረጃ የለም። ምንም ማስረጃ የለም።
Yeah, plus እዚህ ጋር ችግር አይፈጠርም አይደለም፣ ተፈጥሯል አይደል? ከዛ በኋላ ምንድን ነው ማድረግ ያለብህ? ልጁ stream ማድረግ አይችልም።
አይገባም።
በፍጹም አይገባም ሳይሆን አይችልም፣ ህጉ አይፈቅድም። በተለይ ደግሞ ይህ የአቪዬሽን ኢንዱስትሪ በጣም Security ው በጣም secured ነው።
Sensitive ነው።
Not only ኢትዮጵያ፣ በዓለም ደረጃ ገብቶሃል አይደለ?
ሁሉም sensitive ነው።
ከዚህ በፊት አንድ
ሲጀመርም ከ security አኳያም ብቻ ሳይሆን Airplane mode የሚለው ራሱ ስልካችን ላይ የተፈበረከው አርግ ነው የሚለው እኮ።
ከሀገር ደህንነት አንጻር
እዛ ላይ ስትገባ ray ው ጨረሩ ችግር ስለሚፈጥር ነው connection ላይ አጥፋ የሚል ህግ አለው እኮ በደንብ።
ካለው እንትን አንጻር። Yeah, flight mode አድርግ ትባላለህ።
ልክ እንትን ካለ በኋላ ነው ማብራት የምትችለው መሰለኝ የሆነ ወጥቶ ምናምን ከሆነ በኋላ እሱ ከዚች እንኳን ትንሿን ነገር ማድረግ አትችልም ልል ፈልጌ ነው።
Already stable ከሆነ በኋላ ነው፣ Yeah, በጣም ጥብቅ የሆነ ፖሊሲ ያለበት፣ በጣም ጥብቅ፣ በተለይ ደግሞ እነዚህ አይነት የደህንነት ሰዎችን ማንሳት ለመሰለ እዛ ጋ የማንሳት ጉዳይ ቀጣይ ወንጀል ለመፈጸም የሚፈልግ አካል ካለ እነዚህ ሰዎችን እንዲጠነቀቃቸው ሊያደርግ ይችላል። እነዚህ ሰዎችን አደጋ ላይ ይመጣል ነው at same time።
ዞሮ ዞሮ ግን ዩኒፎርም ለብሰዋል።
Airline ኢንዱስትሪ
እሱ part ራሱ ትንሽ እንትን አድርጎኛል። ለምንድን ነው መሰለ፣ ዩኒፎርም ያለበሰ ሰው ለእነሱ ማብራሪያ ሲሰጥ የነበረ ሰው በተለምዶ የሚሆን በአነጋገር አላውቅም፣ Anti-hijacker የሚባል ሰው አላየሁም።
እሱ ላይ አትሂድ። Anti-hijacker Local ላይ አይመደብም።
ግን አዎ፣
አሁን anti-hijacker የሚመደብባቸው
ግን እነዚህ ሰዎች already ለብሰዋል። ወንጀለኛ ሰው በማየት ያውቃቸዋል ብዬ ነው።
በቃ እሺ ይኸውልህ እሱ በቃ የኤርፖርት ደህንነቶች ናቸው።
ግን አግባብ አይደለም።
ገብቶሃል አይደለ? Further እነሱ እስኪመጡ ድረስ አይጠብቅ። አንድ ምሳሌ ልንገርህ።
እንደገና ደግሞ Personally ም ያለመቀረጽ መብት አላቸውም እንጂ።
Normal, thank you። ጭራሽ ደህንነት ባይሆኑ ምንም መቀረጽ አይጠበቅባቸውም እነዚህ ሰዎች፣ ገብቶሃል አይደለ?
እሱም መብት አላቸው።
መብት አላቸው። አትቅረጸኝ መብት አለ። ጭራሽ ደግሞ stream ነው የተደረገው፣ ገብቶሃል አይደለ?
ቀረጻም አይደለም።
ቀረጻ እንደውም delete ታስደርገዋለህ። Stream ግን ከዚኛውም ከቀራጩም ከ streamer ኡም ቁጥጥር ውጭ ነው።
በቃ already እየተላለፈ
ተላልፈዋል ሰዎች ጋር። ከዛ በኋላ ሰዎች እጅ ላይ በገባው ልክ ነው እንትን የምትለው እና ያ ያውላ እንደውም አንድ እንትን ልንገር፣ example የ United Airlines ይባላል የአሜሪካውን። አንድ ቻይና flight cancel ተደረገ። ያነበብኩትን ነው የምልህ። ከዛ በኋላ ያየኋቸው ነበሩ እንዴት ይሆናሉ ምናምን ነገር። ከዛ በኋላ ይሄ ድርጅት cancel አደረገ airlines ኡ። አንድ ቻይና የነበረ እንትን አለ፣ go አለ። እንዴት next day surgery ነው፣ በቃ just መብረር አይቻልም፣ አይችልም። በረንብ አልናገሩት፣ በቃ go አለ። ከዛ በኋላ የበረራ አስተናጋጆቹ፣ flight attendant ኦቹ ያደርጉት ነገር ነው፣ ከዚህ በላይ ካስቸገርከን
እናስራለን።
አይ፣ እንደዛ አይደለም ያሉት። Flight attendant ማለት ሆስቴሶች ምናምን attendant ኦች፣ ለ security ዎች ነው ጉዳዩን ማሳልፈን የምንሰጠው አሉት። ቪዲዮ አለ ዩቲዩብ ላይ።
27,000 ሰው አለ አለ።
ከዛ ምን አደረጉት መሰለ? መጡ፣ ቃሉንም አልሰሙትም። ቀጥታ ሌላ ቃል ነው የሰጡት ወደ ምት።
Surgery የሚያደርገውን ሰው እያፈጠኑለት።
ቪዲዮ ላይ ዩቲዩብ ላይ ልታዩ ትችላላችሁ ተመልካቾች። ደም በደም ሆኗል። ምንም አላሉት።
በየትኛውም ህግ አልተቀጡም። ያልተቀጡት
ስለሚፈቅድላቸው ነው።
በቃ ምክንያቱም አለ፣ air marshal ኦች አሉ ለመሰለ ከሽብር ጋር ተያይዞ ብለው እንዲያስቡ ያስችላቸዋል ነገርየው።
ያ ማሰር ሁሉ ይላል። አየር ላይ ራሱ ከሆነ
ይሄ ወደ ፈለግከው እንድትተረጉመው እድል ይከፍታል።
እድል ትከፍታለህ።
ገብቶሃል አይደለ?
አሁን እንደከፈተው።
አሁን እንደተከፈተባቸው ማለት ነው። እና አራቸውን ያበላቸው። ከዛ በኋላ ሰውዬው እባካችሁ ቢልም በቃ መስሚያቸው ጥጥ ነው።
አንጠልጥሎ ነው የሚያወጣ።
Yeah፣ አሁን ኢትዮጵያ ኤርላይንስ ችግር የለበትም ወይ? በደንብ አለበት። ቅድም አውርተናል።
ቆይ እንመለስ።
ስለዚህ
በዚሁ ስላነሳኸው፣ እንደ ምሳሌ ስላነሳ አንድ እኔም ላንሳ። በ deport case አሁን ሰዎች በስደት መጥተህ deport ማድረግ ቢፈልግ document ቢያገኝብህና deport ወደሚያደርግህ ቦታ ይጭንሃል ፖሊስ። መጀመሪያ ለምሳሌ ከዚህ ከጀርመን ነው ልበልህ፣ flight ትኬት ይቆርጡና ምናምን ያው deport ስትደረግ ምንድነው የሚሆነው መሰለህ? ከዚህ document አሟልተው ነው፣ ያው የሚያስፈልገውን document አሟልተው ይጭነዋል። ከጫኑ በኋላ የተረፉም ሰዎች ስላሉ ማለት ነው። ቀበቶ አላስርም ትላለህ። ከመነሳቱ በፊት check ያደርጉ ያለ ቀበቶ ሰሩ ምናምን ተብሎ አላስርም ትላለህ።
እሷ ላይ እናስምርባት። Point እሷ ነች።
ቀበቶ ሰር አላስርም፣ እሰር አላስርም። ወዲያው ምንድነው የሚያደርጉት እነሱ? ከመሬት ስላልተነሳ ይጠራሉ። Security ይመጣል፣ ያወርድሃል። በግድ አያስርም ቀበቶህን።
አዎ፣ አሁን እዚህ ጋር ምንድን ነው?
ምንድነው የሚያደርጉ? ልክ አሁን ምን passenger እንደምትባለው ትሆናለህ ማለት ነው። አስቸጋሪ ይመጣሉ፣ አንጠልጥለው ያወርዱሃል።
That's it.
ከዛ ተረፍክ ማለት ነው። በዚህ መንገድ የተረፉም ሰዎች አሉ ልል ፈልጌ ነው።
በምክንያት ነው።
በማመጻቸው ነው።
በማመጻቸው ብቻ ሳይሆን ይኸውልህ የ airlines ኢንዱስትሪ ምን አይነት ጥብቅ ዲሲፕሊን እንደሚከተል ገብተዋል።
እንዳለው።
ምክንያቱም አላሰርክም ማለት አየር ላይ take off በሚያደርግበት or land በሚያደርግበት ሰዓት ላይ አደጋ ላይ።
አደጋ ላይ
ስለዚህ ኢትዮጵያ Airlines፣ I mean airlines ኡ በዛ ሰዓት ያንተን deport የመደረግ አይገባውም።
አያመለክተውም።
Customer ኡ ነህ፣ ደህንነትን የመጠበቅ ግዴታ አለበት። ገብቶሃል አይደለ? ከዛ አንጻር ነው እና
ለምንድን ነው በግድ የማያስሩት ብለህ ብትጠይቀኝ ይገባኛል። ለምን አሁን ከሚያወርዱት ሰውየውን ለምን አያስሩበትም ብትል አስሮ አይሄድማ። Security ከአንተ ጋር አይሄድም። ገብቶሃል?
አይሄድም፣ yeah።
ስለዚህ ልክ አስሮ ልክ ወርዶ ነው የሚንደረደረው፣ ትፈታለህ። ስለዚህ ምንድን ነው የሚያደርገው? ባለማሰር ምክንያት መጥተው ብቻ እንዳልከው ህጉ ነው የሚፈጽሙት፣ አንጠልጥለው ማውረድ ነው።
That's it፣ ገብቶሃል አይደለ?
እነሱ የሚያውቁት ስለአንተ deport ሳይሆን ያን flight ላይ ረብሻ እንዳትፈጥር ማንሳትና ማውረድ ነው። ከዛ በኋላ ይወስዱሃል። ምንም አላስርም ብቻ በማለት የራስህ ነው እንትኑ፣ ገብቶሃል አይደል? ሌሎችን እየበጠበጥክ አይደለም፣ ሽብር ልታስነሳ አይደለም። የራስህን ግን safety አልጠብቅም ስለሆነ ብቻ ይወስዱሃል። 24 ሰዓት airport ውስጥ ትቀመጣለህ፣ ትታሰራለህ፣ ትለቀቃለህ፣ ወደ ካምፕ ትመለሳለህ።
አዎ፣ አሁን እሱን just እንትን ነገሩ ነው።
እኮ እንትኑ ነው የምልህ። ይፈጸማል ነው የምልህ።
ይፈጸማል። ግን እነዚህ ልጆች በየትኛው መለኪያ በየትኛው መለኪያ እኔ ከዛ በኋላ ይኸውልህ በእነዚህ ልጆች case ምክንያት የሆነ ነገር happen ሲያደርግ አይደለም የምታየው።
Treat ነው የተደረጉት እነዚህ።
በእነዚህ ልጆች ምክንያት እስቲ ዓለም ላይ እንደነዚህ አይነት ነገሮች የሆኑትን ብዬ ምን ለማየት ሞከርኩ። በጣም የሳለት በጣም እንትን አድርገዋቸዋል።
Treat ተደርገዋል በደንብ።
ለመሰለ ሰዎች እንግዲህ ተመልካቾች፣ ይሄ it's not matter of politics አይደለም። በየትኛውም መንገድ ላይ ፖለቲካ እያወራን አይደለም፣ ወይም ደግሞ ለማገዝ አይደለም። Reality ነው። Just Google ማድረግ ትችላላችሁ። እና ሌሎቹን ስታየው ቅድም የነገርኩህ አለ፣ በቃ እንዳይሆን ነው የሚያደርጉ። አሁን ኢትዮጵያ ውስጥ እንኳ ካለው አንጻር ኢትዮጵያ ኤርላይንስ አካባቢ እኮ ደረስ ስትል ቀና ብለህ ስታይ እንዴት እንደሚያደርጉ እኮ እናውቃለን። አይደለም airlines ውስጥ ገብተህ ስንት ነገር የሚደረግበት ቦታ ላይ። እና እነዛ ልጆች ጥፋት አጥፍተዋል፣ ጥፋት አጥፍተዋል። ልጁ ራሱን ይሄ ቲክቶክ እሱ ላይ ማውራት ስለምፈልግ ነው። ከዚህ በፊት ብዙ ጊዜ ሰርተንበታል። ቲክቶክ ላይ 2.3 ሚሊዮን ተከታይ አለው። አለህ ማለት አንተ ታዋቂ ነህ ማለት አይደለም፣ ወይም ደግሞ አዋቂ ነህ ማለት አይደለም።
Virtual ናቸው።
አዎ፣ የታሉ ሲመተው ፍርድ ቤት ላይ ይከራከሩለት። ገብቶሃል አይደለ? መብሰል አለብህ። ጭብጨባ ሁላ የትም አያደርስህም። ሁለተኛ ልጁ ዮኒን ጥሩልኝ አለ።
ይኸውልህ፣ ይሄ እኮ ነው፣ እኔ እኮ ባልናገር ባልተደገመ ባልተደገመ እኮ እንደው ባልተደገመ የምልህ ባላወራ ነው እንዲህ ባልተደገመ።
እኔ ማውራት ስለፈለግኩኝ ነው። ትክክለኛ። ከዛ ካልመጣ አለ። ማን ነው ዮናስ? መንግስት ነው። በዛ ሰዓት አብይ ይምጣልኝ ቢልም እኮ አብይ እኮ አያድነውም።
የቲክቶኩ ኢትዮጵያ ያለች ያልነው አለ እዛ ጋር የሆነ እዛ ዳኛ ነው።
እዛ ዳኛ ነው። Yeah፣ እና ይምጣ መጣ፣ እንደዚህ እንደዚህ ያለ just ነገሮችን አልደግም፣ ታውቁታላችሁ። ከዛ በራሱ ደግሞ ከልጁ መጀመሪያ ካደው፣ ከዛ ከእኔ እንደዚህ አልመሰለኝም ብሎ ከዛ ከመታሰር አላዳነውም። ሽብረት የሽብርተኛ ከመባል አላዳነውም፣ ምንም ከመደረግ አላዳነውም።
እንደውም እያባሱባቸው።
አባሰው ራሱ ላይ ገብተዋል አይደለ? ከዛስ ይሄ ልጅ ወጣ፣ ይሄ ዮናስ ማኛው ተብዬው እዛ ጋ ኢትዮጵያ ኤርላይንስ አዋርድሃለሁ፣ በእንግሊዝኛ ነው ማስተላልፈው ምናምን ምናምን። ኢትዮጵያ ኤርላይንስ በሱ በአንድ ቲክቶክ ላይ እንዴት እንደሚያስቡት ራሳቸውን ግራ የሚገባኝ። ቲክቶክ ላይ መቀመጥ ማለት ታዋቂ ነህ ማለት አይደለም።
ብትሆንም ground በሌለ ነገር ላይ ምንም ማድረግ አትችልም።
ምንም የእሱ መለፍለፍ እመነኝ 1% sales ኡን አይቀንስበትም የኢትዮጵያ ኤርላይንስ።
ኧረ ተወኝ።
በዓለም ላይ ይኸውልህ በእነዚህ ነገር ላይ አንድ ጽሁፍ ለማየት ሞከርኩና አንድ Spirit Airlines የሚባል አለ እና ይሄ Spirit የሚባል እንትን airlines ማለት ነው በጣም የሚባል በጣም የታወቀው የአሜሪካን ሀገር ኮሜዲያን የሚቀልዱበት አየር መንገድ ነው። በዚህ አየር መንገድ ላይ ለስላሳ መጠጥ ሳይቀር ሁሉ ነገር በክፍያ ነውና "I flew Spirit Airline and then charge me extra for oxygen" ይሉታል። It means ኦክሲጅን ውጭ እንትን ለማስክ እንትን ይላሉ፣ extra ስለ ኦክሲጅኑም ያስከፍላሉ አይነት mood እንትንና Spirit Airlines መቀመጫውን በጣም የተጨናነቀ ስለሆነ እግር አያዘረጋም።
ከኦክሲጅን
ደህና ሰው አይሳፈርበትም። የደንበኞች አገልግሎቱ ደካማ ነው። አበራለው ባለበት ሰዓት አይበርም በሚሉና በሌሎች ጉዳዮች በጣም ብዙ አስቂኝ ቀልድ በየጊዜ ቀልድ ታዋቂ በሆኑ ኮሜዲያኖች። አየር መንገዱ ግን እስካሁን በስራ ላይ ነው።
ሳያተርፍ ደግሞ አይሰራም።
በቃ ማሰሪያው እሷ ነች። ገብቶሃል አይደለ?
ሳያተርፍ አይሰራም።
አሁን እዚህ ጋር በዓለም ላይ ተጽዕኖ ፈጣሪ ሚዲያ ላይ ያሉ ትልልቅ ኮሜዲያኖች ናቸው። በጣም ብዙ ነው። ሊያም ደግሞ ትክክለኛው ችግሮቹን ነው የሚያወጡት።
እንዴ ግን በነገራችን ላይ ማድረግ ስለማይችል ነው እንጂ እኮ streaming ክልክል ስለሆነ ነው በህጉ እንጂ የ travel ልምድ ያለው ሰው የዓለምም ሰው ቢያየው እንዴ አይበርም ውረድ ተባለ ልክ አይደለም ብሎ ነው የሚለው እንጂ ኢትዮጵያ ኤርላይንስ ማለት ግንዛቤ ያለው ሰው ይሄንን ኢትዮጵያ ኤርላይንስ ልክ አይደለም ብሎ ሊል አይችልም።
That's the point በቃ። ሁሉም ይኸውልህ አሁን ኢትዮጵያ ኤርላይንስን አንድ የሚያስማማ ነገር አለ በኢትዮጵያ ውስጥ፣ በኢትዮጵያ ሕዝብ ላይ ብዙ ነገሮችን ከ politics ጋር ልታገናኝ ትችላለህ ምናምን ነገር። Of course ኢትዮጵያ ኤርላይንስ የሚሰሩ ሰራተኞችም ፖለቲካ ተሿሚዎች አሉ፣ በደንብ አለ፣ በደንብ አለ።
የሚገናኝ ነገር
ግን እንደዛም ሆኖ competition ኑ አንድ ለእናቱ የምንለው ዓለም ላይ ከሩጫው ቀጥሎ compete የምናደርግበት airlines ነው።
በጣም።
ገብቷል አይደለ? እንጂ ከድሮም እኮ ስመጣ በ politician ኖች biased እየተደረገ ግን በዛን ያህል competition ኑ local ስላልሆነ international ስለሆነ ገብተዋል፣ ተጭኖ አይጫኑትም። Politics ኡም አንደኛ ዶላሩን hard currency ው በከፍተኛ ሁኔታ Let's say በባለፈው ዓመት እኮ የተጣራ 7 ቢሊዮን ዶላር ነው ያስገባው።
የሚያመጣው እሱ።
ቀልድ አይደለም። ገብተዋል። እንደ ቀልድ አያዩትም። እና ያ ነገር አለ።
እንዴ በነገራችን ላይ One Stretch የሚባለው ማስታወቂያ ታስታውሰዋል? Split አድርጎ አሜሪካን one stretch ከኢትዮጵያ በሮ እኮ አሜሪካ የማረፍ ብቃት የተሰጠው airlines ነው by the way።
አንተን ነው። Africa link to the world የሚል ነበረ motto ው።
አሜሪካን ደግሞ in one stretch ም የሚል
አንተን በሎት ነበረ yeah።
ምን ልልህ ፈልጌ ነው፣ airlines ኡ ካልታመነብህ ይኸውልህ ከኢትዮጵያ ይኸውልህ ያ ማለት አንደኛ የሀገሪቷ security ታምኖበታል ማለት ነው። ኢትዮጵያ ተፈትሸ ገብተህ አሜሪካ ነው የሚያርፈው። ያው ካላቸው አያነት ነው። አሜሪካ ማን ሆና ነው ምናምን ego ውን ትተህ ነው ማለት ነው። ገብቶሃል? ሲታመንብህ ነው። እዚህ ተፈትሾ direct በሮ ሊያርፍ ይችላል ወይ ለነዳጅ የሆነ ቦታ አርፎ በዛው ግን ሊሄድ ይችላል። ገብቶሃል? ያን ፈቃድ ባገኘ ጊዜ በጣም ትልቅ ስኬት ነው ተብሎ በጣም እንትን እየተባለ ነበር እና ቀላል አይደለም። እንደገና ለእኛ ብቻ ሳይሆን አፍሪካኖች የሚበሩት በኢትዮጵያ ኤርላይንስ ነው by the way። አንደኛ ነው ያው ከአፍሪካ፣ ከዓለም 26ኛ መሰለኝ፣ 26ኛ ነው ከዓለም።
Exact አላውቀውም።
ሽልማት አግኝቷል። ብዙ የተከሰሰባቸውን ጉዳዮች አሉ። የደብረ ዘይቱን ጨምሮ የባለፈው የተከሰከሰበትን case ብዙ ክስ ላይ ያለባቸው ጉዳዮች አሉ። በእርግጥ ግን ያ ዛሬ ይበራል አይበርም የሚለውን ነገር የሚለካበት አይደለም። አይበርም ከተባልክ በቃ እንደ መንገደኛ ትወርዳለህ ትወርዳለህ ነው በቃ አለቀ።
That's it። አዎ፣ sorry፣ እሺ።
ይሄን ባለማድረጋቸው አሁን አየነው አይደል? ይሄ እንደዚህ እንደዚህ ይሄ ሁሉ ነገር ሆነ። እነዚህ ልጆች ያ ሁሉ ህዝብ አላዳናቸውም። ብዙ threat ለማድረግ ሞከሩ። መጨረሻ ላይ ባስ ውስጥ ምናምን ሆነው በቃ ማስክ አድርጎ መጣ አንዱ ደህንነት እርምጃ ጀመርና እልም ሲያደርጉ የፊተኛውን የኋለኛው ሄደ ወደ አባቱ የሚል መዝሙር አድርገውበት ያው streaming ኡን አጠፋው ማለት ነው። ገብቶሃል?
በጣም የሳኩት እሱ ነገር ሳይሆን
እና ዱላ ደረጃ እስኪደረስ ለምን ይጠበቃል? ጋር ሲመጣ ደግሞ ጠፋ። Okay ተወሰዱ። ከዛ በኋላ እንግዲህ stream ኡም ጠፋ፣ 27ቱም ተነኑ። አሁን ማየት የምፈልገው እነዚህ ልጆች እስር ቤት ከገቡ በኋላ social media ው ላይ ምን አይነት እንቅስቃሴ ተደረገ? ምን ተባለ? የመጀመሪያው ቀን ላይ፣ ከዛ next day ደግሞ ምን ተባለ? እነዚህ ልጆችስ የተከሰሱበት ክስ ላይ ያው ብዙዎቻችን ጥፋተኛ መሆናቸውን ብዙ ሰው ተስማምቷል። በእርግጥ ተስማምቷል።
ጥፋተኛ ናቸው።
ክሳቸው ላይ ደግሞ እንደገና ትንሽ እኔም በበኩሌ ማነሳው እንትን ይኖራል፣ እናነሳለን እሱን።
እኔም አለ።
ከዛ ግን በማግስቱ እነዛ 27 ሺህ እና 27 2 ሚሊዮን ሰዎች ምን ተጀመረ? ምን ተጀመረ ነው?
ያው ልጁም ወደ አባቱ ሄደ። ከዛ በኋላ ምን አለ መሰለህ፣ ከዛ ዘጉ፣ በቃ ሁሉም ዘጋና ተኛ። የሚተኛውም የሚተኛው ተኛ ምናምን ነገር።
Scroll የሚያደርገውም ቀጠለ።
ልጁ እንግዲህ አሪፍ ድብደባ ደርሶበታል። ያን ያስታውቃል። ምክንያቱም ፎቶ ላይ ደም ይታያል።
ልብሱ ላይ ደም ይታያል።
Just ቲሸርቱ ላይ ቀለም መቼም ሊፕስቲክ
At least ባያብጥም ነስሮታል ይመስለኛል።
አይ በረም መጥቶታል። For sure ይሄ ግልጽ ነው። መቶም direct ያው stream ኡ ሲቋረጥ ወደ ያስታውቃልና ማንም አላስጣለውም። አሁን እዚህ ጋር ብቻ ነው የምትቀረው።
የት ሄደ ያኛው ጥራው የተባለው ዮናስ አልነበረም? እንዴት አላስጣሉ?
ይሄኛው ከስልኩን ይዞት ሄዳ ወደ አባቱ ጋር። ከዛ በኋላ እኮ ይሄኛው እኮ ያለውን እኮ ልነግርህ እኮ ነው። ከዛ ገባና no እዚህማ መሆኑን አላውቅም ነበረ፣ just ጆኒ ተሳስተሃል ምናምን ምናምን ነገር ማለት ጀመረ። ዋንዴ ነው የከዳው።
ለምን? ሙቀቱን አይቶና።
ያኛው በቃ ይኸውልህ ተዳዳሪዎች ናቸው ሁሉም፣ ሳንቲም ለቀማ ላይ ናቸው። Tap the screen እኮ ይላል እኮ ይሄኛውም እኮ 27,000 ቁጭ ብሎ copy link አድርጎ tap screen ይላል። ሁሉም ሄደ። ሁሉም በቃ ምን አይነት ነው። ከዛ ወደ social media መወያ ነገሩ መጣ። የመጀመሪያ ያየሁት ነገር ሁሉም በኩል ድምፅ በጣም የልጁን ጥፋተኝነት ሁሉም ተናግሯል።
ጥፋት
ትክክል እንዳሉ ያ still ነውም ትክክል አይደለም።
No።
በየትኛው መለኪያ በየትኛው ከዛ በኋላ ሁሉም እንትን አለ።
ልክ አይደለም።
ከዛ በኋላ ተገለበጠና ህዝቡ ይቅርታ አድርጉለት ማለት ተጀመረ። የመጀመሪያው ነገር መቼ መጣ? ኦርለት የፌዴራል ፖሊስ የክስ ቻርጅ ነገ ፍርድ ቤት እንደሚያቀርበው ለሰኞ ማለት ነው። እና ከሰውም በእንደዚህ በእንደዚህ አይነት ጥፋቶች ነው ሲል ሰው ደነበረ። የመጀመሪያ የመሰለው
ለዚህ ጉዳይ አስተዋጽኦ ያደረገ መሰለው ሰው ጥፋተኛ ነው ማለቱን። ይኸውልህ ሰው ጥፋተኛ ነው ማለቱን ክሱን ሲሰማ እንዲህ ምና የሚያስፈርድባቸውንም ቁጥር ሲሰማ ሰው ደነገጠ።
አዎ፣ አሁን አንድ ነገር አሁን አንድ ነገር ልንገርህ፣ እኔ ከተከሰሰበት ነገር ውስጥ አንዱ ነገር ነው ያልተመቸኝ።
እና አስተዋጽኦ የሚያደርግ መሰለው መሰለኝ። ሽብር።
የሽብር intention የለውም ማለት ያው okay አናቅም ከጀርባ እሱ on process መንግስት ሽብር ጠርጥሬዋለሁ ብሎ እዛ ጋር የሚያቀርበውን ነገር እንሰማለን። ገብቶሃል?
እኔ ሽብሩን ነው።
እኮ እሱን እኮ ነው የምልህ። ልክ አይደለም የምንለው።
ልክ አይደለም ስትል ምክንያት አለ?
አይ ልክ አይደለም ስለ አሁን እዛ ጋር እኔ ባውቀዋለሁ አላውቀውም ልጁ ነገርኩህ።
ባውቀዋለሁ ነው ወይንስ ምክንያት? እኮ ማውቀዋለሁ ስልህ
ለምሳሌ አሁን ይሄ አሁን እያወራን ያለ ነው እዛ ጋር happen accidentally happen ስላደረገ ነው።
እኮ ስንል ስንል የሆነ ምክንያት ማስቀመጥ ካለብን ብዬ ነው።
ልክ ነህ። አሁን ይህንንም እኮ ስለመሰለህ አሁን እያልኩኝ የነገርኩህ ነው። እሱንም መንግስት እንግዲህ ከዚህ በኋላ በክስ ቻርጅ ውስጥ ለምን እንዳለው ማብራሪያ ይሰጥበታል። ሽብርተኛ ለምን እንዳለው ገብቶሃል አይደለ?
አላለውም ማለት አልተባሉም ማለት አዎ ጠርጥሬ ብሎ ፖሊስ ከሰሰው።
ጠርጥሬዋለሁ። ጠርጥሬዋለሁ።
ያው እንግዲህ ፍርድ ቤቱ ነው
ያ ፖሊስ አዎ ገብቶሃል ነው ብሎ ስለሰበ ነው የሚከሰው እና ፍርድ ቤቱ እንደ ተጠርጣሪ ነው የሚያስበው።
እንዲሉም እድል እኮ ከፍተውላቸዋል በደንብ።
ያው ልጆቹ furtherly ሄደዋል። ያደረጉት ጥፋት ጥፋት አለ፣ ከባድ ጥፋት ነው የሰሩት። አንዳንድ ቪዲዮዎች እኮ ስታይ የኤርፖርት ደህንነቱን ሲመነጭቁት ምናምናም ነገር ይታያልና።
ቴክኒካቸውን ግን እንዴት እንደወሰዱ መለስኩ እንጂ ወደኋላ አይተሃል። ሲወርዱ እነሱን ነው ቅድሚያ እንዲገቡ ያደረጉት። ሲገቡ በሩን ዘጉት። ሌሎቹን ሰዎች
ከዛ በኋላ ነው አይ ሌሎቹ reaction ለምሳሌ ground technician መቶ ውረዱ በሚልበት ሰዓት ላይ
ግር ብለው ቢወርዱ ይተርፉ ነበር ብዬ አስባለሁ።
እና በቃ ከወረድክ መውረድክ ነው፣ ለምን ትነካለህ? የመጀመሪያው ሁለት ሰዎች ወርደዋል።
እኮ አይ አንወርድም ካሉ በኋላ እኮ መጨረሻ ላይ ማወረዱ እኮ ወረዱ ተባለ እኮ። ሲወርደው እኮ ባሱ ሲገቡ እኮ
እሱማ በምንም ያስወርደዋል እኮ። እሱ ትወርዳለህ።
Okay፣ እንመለስ እንሂድ ወደፊት
ገብቶሃል? እና
አሸባሪ የሚያስብላቸው አንድ የሰማሁት እኔ የማያስብላቸው
አሸባሪ የሚያስብል ጉዳይ
ይህ ሁሉ ነገር ባይፈጠርና ቢበር ኖሮ እነዚህ ሰዎች ይሄ ነገር ይፈጥሩት ነበር ወይ? ፍርድ ቤቱ አሁን መከራከሪያ ሲቀርብበት እንዲህ ነው የሚቀርብበት። የእነሱ ጠበቃ ቢያቀርብ አሁን ለምሳሌ ውረዱ ባይባሉ ኖሮ flight ኡ ይበር ነበር። አሁን እኮ መነሻው የ airlines ኡ አትበሩም ውረዱ መባሉ ነው የጭቅጭቁ መነሻ። ዝም ብሎ ሁሉ ነገር smoothly እየሄደ ባለበት ሁኔታ ተነስተው የሆነ ነገር ቢያደርጉ ነበር ወደ ሽብር የሚሄደው ነገሩ።
እዚህኛውም ጋር ይኸውልህ አሁን ችግሩ መሰለህ አሁን የህጉን interpret ሲደረግ፣ ሲተረጎም፣ ሲብራራ ስለማናቀው አሁን እሱ ለኛ እንደውም አንድ ጽሁፍ ላንብብልህና ቢኒ፣ ሁላችንም እንግዲህ የተወሰነ ሰዎች የምናውቀው አለ። አንዱ አለም ቡኬቶ ገዳ፣ አንዱ አለምን።
አንዱ አላውቀውም እኔ።
አንተ ባታውቀውም እኛ ከዚህ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ክስ ላይ በነበረችበት ጠበቃ ሆኖ የነበረው አንዱ ጠበቃ እና እሱ social media ላይ ፌስቡክ ላይ ለጥፎ የነበረውን አጭር ጽሁፍ ላውራልህ። በነገራችን ላይ ይላል፣ ፖሊስ በፈለገው መንገድ ጠርጥሬያቸዋለሁ ያላቸውን ሰዎች ድርጊት ማጣራት መብት ቢኖረውም ድንገት ከተለያዩ የበረራ ሰዓቶች የተሰባሰቡና ከ plane ውረዱ ከተባሉ በኋላ መነጫነጭ የጀመሩ ልጆች ድርጊት ከሽብርም አንጻር መመርመሩ ብዙም ስሜት አይሰጥም። የባለፈው ዘመን ክሶች የምንለው ይህን አልነበረም ወይ ይላል። አልነበረም እንዴ? ውረዱ ባይባሉ ኖሮ ያንስ አይነት reaction ይኖራቸው ነበር ብሎ ጥያቄ ምልክት ያደርጋል። በቀጥታ ማሰራጨትና ያልተገባ ንግግሮች መናገራቸው፣ ለደህንነት አካላት አልታዘዝም ማለታቸው ተገቢ አለመሆኑ እንዳለ ሆኖ ጉዳዩ እየታየበት ያለው አግባብ ግን ትንሽ የተጋነነ ይመስለኛል። በበረራ ደህንነት ላይ እክል መፍጠር ወዘተ የተባለው እንኳን ከአዋጅ ቁጥር 31 1996 እና አዋጅ ቁጥር 432/2004 ቢታይ ይህን ያህል የሚያስኬድ አይመስለኝም። በበረራ ላይ የሚባለውን ጊዜ የሚታሰበው የአውሮፕላን በር ከተዘጋ በኋላ፣ አሁን ያልከው የአውሮፕላን በር ከተዘጋ በኋላ መቁጠር የሚጀምር ነው። ያ የሆነ አይመስለኝም ይላል። ይሄ የግሌ አስተያየት ነው ብሎ እንትን ያለው ነው። አሁን
አሁን ያልኩህ ይሄንን እኮ ነው፣ ገብቶሃል። እንደዛ ባይል ኖሮ አየር መንገዱ
አሁን የሽብሩ መባል የለበትም። እንግዲህ አሁን እሱም እንዳስቀምጠው ፖሊስ በፈለገው መልኩ ክስ የመመስረት መብት አለ ይላል። ጠርጥሬያቸዋለሁ ባለበት ይከሳል።
ብዙ ጠበቆች ብዙ ሀሳብ ሲሰጡ ነበር።
አዎ፣ አብዛኞቹም ደስተኛ አይደሉም በዚችኛዋ።
በዚህኛው የሚያስማማን ነገሮች አሉ። አሁን እኮ ጆን ዳንኤል አንዳንድ ጊዜ ይኸውልህ ህዝቡም የሚሰጠው የነበረው አስተያየት ትንሽ የተሳሳተም ነገር ያለው አንዳንድ ጊዜ ጆን ዳንኤል እንዲህ እኛ እናውቀዋለን እንዲህ አይነት ሰው አይደለም እንኳን ሽብር ምናምን ብለህ ህግን prove ማድረግ አትችልም። አንተ ስለምታውቀው እኮ ልትል አትችልም።
ሽብርተኛም ሊሆን ይችላል። አናውቀውም፣ ገብቶሃል?
ትላንትና የበጎ አድራጎቶች ላይ ሲሳተፍ ስለነበረ ነገ አንድ ሰው የሆነ ወንጀል ውስጥ አይገባምም ብለህ ማረጋገጥ አትችልም።
እርግጠኛ መሆን አትችልም።
አእምሯችን በዚህ መንገዱ ቢስተካከል አሪፍ ነው የምናስበው አስተሳሰብ አንድ። ሌላው በጣም አንዳንድ የማይስማሙ ነገሮች እያረምናቸው እንድንሄድ ብዬ ነው። በሄቨን ጉዳይ ላይ ብዙ ጠበቆች አስተያየት ሲሰጡ ሰምተህ ታውቃለህ? አታውቅም አይደል? አልሰጡም። የጆን ሲመጣ አሁን ሰው ብዙ ጠበቆች ይሄ ጉዳይ እንዲያረጋል እንዲያረጋል ያሉ ብዙ ነገር ሰጥተዋል። ለምን መሰለህ? አሁን ያልተረዳነው ነገር አለ። እኔም እንዴ ብዬ ነበር። ያኛው ፍርድ ቤት ሄዶ ተፈርዶ በይግባኝ ላይ ፍርድ ቤት ውስጥ ምልልስ እያደረገ ያለ ጉዳይ ነው። ከእነሱ ሙያ ethics አኳያ እዚህ ጉዳይ ላይ involve ማድረግ አይችሉም መሰለኝ። ገብተዋል። ለምን የፍርድ ሂደቱ ላይ ተጽዕኖ ያመጣል የሚባል ነገር ስለሚያውቁት ለዛ ነው ያልሰጡት።
ያውቁታል፣
ይሄ ገና እየሄደ ያለ ጉዳይ ነው። ገብተዋል። ለዛ ነው ብዙ አስተያየት የመጣው። ይህንንም እንደዚህ clear አድርገን ነው እንለፍ ብዬ ነው በዛ።
አይ just ትክክል ነው ያነሳው። እና እንግዲህ አንዳንድ የሚደብሩኝ ነገሮችም ደግሞ እያየው ነው። ማለት የሚደብሩኝ ነገር ልጁ ምንም የሚፈረድበት or something እያልኩኝ አይደለም። ህግ መከበር አለበት፣ በዛ አምናለሁ። ገብቶሃል?
ግን እኔ ደግሞ ፍርዱ በጣም አስፈርቶኛል። ምክንያቱም አሁን ቤተሰብ ነው ማስበው።
ከ3 እስከ 18 አይደለም። ይኸውልህ አንድ ነገር አለ ቢኒ፣
ማለት የተፈጠረው እንዲሁ normally እንደ normal ሰው ሆነን ስናስብ የተፈጠረው ነገር እንደ ህግ እነሱ ሊተነትኑት ሊያስፈርዱት ይችላሉ።
አንድ ጥያቄ ልጠይቅሽ። ቆይ ቆይ ቆይ፣ አንድ ጥያቄ ልጠይቅህ። Reality አይደለም የምናወራው። ለመሰለ የሽብሩ ላይ ተስማምተናል ችግር እንዳለበት፣ ግን
ሽብሩ ላይ አይደለም የተስማማነው፣ ጥፋቱ ላይ።
አዎ፣ ሽብሩን መጠቀሱን ደግሞ ልክ አይደለም ብለናል።
Okay፣ አዎ፣ ጥፋቱ ላይ ተስማምተናል። በሽብርተኝነት ደግሞ መሆኑ ጥሩ አይደለም ብለናል።
እንደውም አንድ የህግ ባለሙያ የጻፈውን ሙላ ከነ አዋጅ ቁጥሮቹ አነበብኩልህ። እሱ ላይ ልክ አይደለም ብለናል። አሁን ልጁ ጥፋተኛ ነው። አሁን ይኸውልህ Social media ላይ እያዩዋቸው ያሉ ነገሮች አሉ። አይ በቃ ማሩትና ተውትና ምናምን። እኔ እሱን ነው የምልህ።
እሱ አይሰራም። እሱኛው part አይሰራም።
አይሰራም።
ለምን መሰለህ?
ለምን ህግ exercise መደረግ አለበት። ነገ የሚመጣው ሰው ላይ That's it.
ትላንት ምን ስንል ነበረ? ትላንት በሄቨን ጉዳይ ምን ስንል ነበር?
በቃ።
ይሄ ሰውዬ የሚቀጣው በቀጣዩ እንዲህ አይነት ነገር እንዳይፈጸም ነው፣ መቀጣት አለበት አለን አይደለ?
በፈጸመውም ወንጀል ነው ተጠያቂ በሚያደርገው።
ስለዚህ እዚህ ጋርም አሁን ሰው ባጠፋው መጠን እንደዚህ ብዙም እንደዚህ ሳይለጠጥ አለ አይደል?
That's it.
ባጠፋው መጠን ደግሞ ቢቀጣ ነገ እንዲህ አይነት ነገር እንዳይፈጠር እንደ ሀገርም ጠቃሚ ስለሚሆን ይቀጣ ነው፣ ችግር የለውም።
That's it. የፍርድ እኮ ማቅለያ እኮ ተብሎ የሚቀመጡ ነገሮች
ግን እነሱ በሚሉት መንገድ ስታስበው በጣም ብዙ ዓመት ስለሚሆን እንደው ያስፈርድባቸዋል ብዬ ሳይሆን ትንሽ እንደ ቤተሰብ ሆነ ደግሞ ስታስበው በሞቅታ፣ በወጣትነት፣ በ follower ብዛት ምናምን አለ አይደል?
እንደ ህጉ።
ይሄ በፍንዳትነት የፍንዳታ እድሜ ያለፈ ነው፣ 24 25 ዓመት ነው። በእርግጥ ግን አታውቀውም ልብ ሲያብጥ አይደለ?
ቀላል አይደለም።
በዚህ መንገድ የተደረገ ነገር ተሰንጥቆም አትለውም። በቃ ድሉ ስላለ እነዚህ ሰዎች ህይወታቸው እንደዚህ ሲሆን ያሳዝናል። መቀጣት አለባቸው ወይ? አዎ። ግን ይህን ሁሉ ሚዛን ውስጥ ገብቶ እንደ አስተያየት ተደርጎላቸው እንደ እንትን አንድ ዓመት ምናምን 6 ወር ምናልባት ነገም ሊለቀቁ ይችላሉ። ዛሬ እኮ እኔ እናንተ በነገራችን ላይ ተመልካቾች ይህን እያወራን ባለ ሰዓት ሁለተኛው ቀጠሯቸው ዛሬ ነው።
ዛሬ ነው yeah፣ ዛሬ ነው።
አዎ፣ ምን እንደሚሆን የዛሬውን ውጤት አናውቅም። ወይ ዋስትናም ሊፈቀድላቸው ይችላል። ዋስትና ተጠይቆላቸዋል። ለሱ ለመወሰን ነው።
ዋስትና ለመወሰን ነው።
አዎ፣ እና
ያሰጣቸዋል ብዬ አላስብም። ምክንያቱም
14ቱን ቀን at least መቆየታቸው የሚቀር አይመስለኝም።
አይ፣ ከ14ም ቀን በላይ ይፈረዳል ብዬ አስባለሁና።
አዎ፣ አናውቀውም ፍርድ ቤት የሚለውን፣ ግን መቀጣቱ እንዳለ ሆኖ ግን በዚህ ልክ በዚህ ጣሪያ ልክ 10 ዓመት 3 ዓመት ምናምን በጣም አይከብድም?
ለአሁን መሰለህ እኮ ያለመክበድ አይደለም።
ህጉ ነው።
ህግ ነው። ገብቶሃል አይደለ? በቃ ህግ ላይ የመጀመሪያው ነገር ህግን አለማወቅ ከተጠያቂነት አያድንም ተብሏል። አሁን ይፈረድባቸው ልጆቹ ላይ ያልኩ አልፈርድም።
አይደለም፣ ገብቶኛል። አዎ።
በቃ just እንዳልከው አንድ ዓመትም ቢሆን እንደው የተወሰነ አስሯቸው ለሌላ ጊዜ ግን ሌሎቹ መቀጣጫ ልጁም የተወሰነ
እሱ ላይ ደግሞ ይበዛል እሱ ይመስለኛል። ለምን stream ሲያደርግ የነበረው እሱ ነው።
አዎ፣ በነከሌ ክስ መዝገቡም በነከሌ ተብሎ ነው የሚከፈተው።
ስሙም
ግን at least እሱም በአንድ ዓመት አይነት ነገር ሆኖ at least እሱ ከ social media ውን ነፃ ሆኖ የጥሞና ጊዜ እንዲኖረው፣ ገብቶሃል አይደለ? የራስ ጊዜ አዎ።
ይሰጠዋል። አይ ልብ ካለ እኮ እቺ ራሱ ድንገጣ በቂ ነች።
ላይ ላይሆን ይችላል ለመሰለ ተጽዕኖ ፈጣሪነቴ ነው ነፃ ያወጣኝ ተብሎም ደግሞ ሊባል ይችላል።
አዎ፣ እሱ ላይ ብቻ ሳይሆን አሁን ደግሞ እየተሰጡ ያሉትን እንምጣ። አሁን አስተያየቶች ደግሞ አሁን እንዳልከው ቅድም ኢትዮጵያ ራይስ ዱቄት አደርግሃለሁ ልጁን ካልፈታችሁት ማለት በእርግጥ እነሱ ይሰሙታል ይሰሙታል ብዬ አይደለም፣ ግን እንዲህ አይነት ንቅናቄዎች መፍጠር በራሱ ልጆቹ ላይ እንዲጠብቅባቸው ማድረግ ነው። ለምሳሌ ፍትህ እንዲያገኙ ስለ ጮህን ፍትህ እንዲያገኙ ነው ብለን ፍትህ ለሚገባቸው ሰዎች እንጮሃለን አይደል? ይታያል፣ ይሰማል አይደል? ልክ በዛው ልክ ደግሞ ካልፈታችኋቸው ስሙን እናጠፋለን በማለት አታድነውም፣ ታጠብቅበታለህ።
ታጠብቅበታለህ። እሱ ነው ያው።
ይሄ ነገር እነሱ ጋር ከደረሰ ይጠብቅበታል። ምክንያቱም ቢፈታ ይሄ ልጅ አሁን ነገ ምን ሊል ነው መጥቶ እንዲህ ስላልኩኝ መሪ ነኝ ማለት ነው።
ያ ከእሱ አንጻር ነው ልጁ ህግ መከበርም አለበት። ሁለተኛ ነገ ላይ እንደዚህ አይነት ነገር የሚያስብ ሰው እንዴ እነ እከሌ እንደዚህ ወጥቶ የለ እንዴ እኔም እኮ እንደዚህ አድርጌ አዎ።
መፈመሻ ነው የሚያደርጉት ሄደው።
ስለዚህ ይሄ ነገር መሆን የለበትም። ህግ ህግ ነው። Politics ኡ ያስጠላል፣ ያው ያስጠላል፣ ህግ ግልጽ ነው። ግን ልጁ ማንም ሰው especially ቲክቶክ ላይ ላሉ ሰዎች የምመክረው ቲክቶክ ላይ follow አገኘ ማለት አልጎሪዝሙ በራሱ randomly follow እንድታገኝ ይረዳል።
ይረዳል።
አንድ አሰራር ግልጽ ለማድረግ የምፈልገው ለቲክቶከሮች ዩቲዩብ ወይ ደግሞ ፌስቡክ ወይ ደግሞ ኢንስታግራም Challenge አለው።
Challenge አለው።
አንተ በሰራው ልክ ነው ሰው መጥቶ subscribe የሚያደርገህ፣ friend ነት request የሚጠይቀው እንትን ላይ። ፌስቡክ ላይ ታውቁታላችሁ። የእናንተ friend ያልሆነ ሰው ወይም ደግሞ like ያላረጋችሁት page አይመጣም።
ዝም ብሎ አይመጣም።
በቃ post የሚደረጉትን friend ቲክቶክ ላይ randomly ነው መጥቶ scroll እያረክ የምታየው፣ ገብቷል አለ። ስለዚህ አይሸውዳችሁ። እዛ ጋር 1 ሚሊዮንም የትኛውንም ያህል እንትን ይኖሯችሁ follower የትም አያደናችሁ። ማመዛዘን መቻል። Okay follower እየበዛ ነው፣ እንዴት ነው ራሴንስ manage የማረገው? ይህን ነገር manage እያረኩ የሚሄድበት መንገድ እንዴት ነው መሆን ያለበት የሚለውን at same time እያሰብክ መሄድ አለብህ።
እያሰብኩ መሄድ አለበለዚያማ በጣም
ገደል ትገባለህ። ስለዚህ በዛን ያህል ልክ ነው manage ማድረግ ያለብህ ራስህንና እንግዲህ በጣም ያሳዝናል ከማለት ውጭ ምንም ነገር ምል የለም።
ያሳዝናል። ያሳዝናል። እንደ ቤተሰብ
Emotional ባንሆን፣ የምናደርጋቸው ስህተቶች ብዙዎቹ እንደሚጎዳ ቤተሰብንም ጨምሮ።
Even እኛም የምናደርገው እንደገና ደግሞ አሁን እነሱን እናድናለን ብለው እንቅስቃሴ የሚያደርጉ ሰዎች ራሱ በአሁን ሰዓት ሲሰሩ በቃ አጥፍተዋል ምናምን በቃ ልክ እንዳልሆነ እንደማለት እንጂ ባትለቃቸው ኢትዮጵያ መንግስት እንደዚህ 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 ብለህ ማለት ልጆቹ ላይ ማጥበቅ ነው።
ሰዎች አዎ፣ በየትኛውም ዓለም አቀፍ ሕግ የኢትዮጵያ መንግስት ወይም ደግሞ የኢትዮጵያ Airlines ልክ ነው። ገብቶሃል። የኢትዮጵያ መንግስት እንዳጠቃላይ አሁን ይሄን በሚያደርግበት እንትን ስለዚህ
እነሱም ክሱን ያስተካክሉ፣ ሰውም ደግሞ ቪዲዮ መስራቱን ይቅርታ እንዲደረግላቸው መጠየቁን በአግባቡ ያድርገው እና ነፃ ቢወጡ ደስ ይለናል።
ቢያደርግና ያ ደስተኛ ነኝ። ያው
ለብዙዎቻችን ግን ብዙ አስተምሮናል።
አስተምሮ አልፏል። ያ እንደ አጠቃላይ ብዙ ነገር ለ airlines
በጣም በጣም አስተምሮናል። አሁንም ያልተማሩ አሉ እንጂ።
እያየሁ ነው፣ በደንብ እያየሁ ነው። Especially ቲክቶክ ላይ ጆን ዳንኤልዬ በጣም እርዳታ ይሰራል።
ከዚህ ጉዳይ ከዚህ አሁን ዮናስ
እኔ አይደለም በቃ ይሰራል ላይ ነው በቃ ግን ይኸውልህ ለዛ ያሰበበትን ጭንቅላት እዚህ ጋር ማምጣት አለበት። ገብቶሃል አይደል? That's it.
አንዳንድ አይገርም ስላየሁት ያኛውን ቪዲዮ ቅድም የነገርኩህን አንዳንድ ነገሮች በሆይ ሆይ እንዴት ህይወትህን ምስቅልቅሉን የሚያወጣ ነገር ውስጥ እንደምትገባ በጣም መረጋጋት፣ መብሰል፣ እችን miss ባረጋት እችን ባልፋት ምን አተርፋለሁ ብለህ ማሰብ በጣም ይጠቅማል።
ትገባለህ። That's it. ስለ ቲክቶክ እንደውም ብዙ ሰራን እኛ ብዙ አለን
ማለትም አለብን ወደፊት።
ነገሮች እስኪስተካከሉ።
እንግዲህ ክቡራትና ክቡራን ፍትህ ለሄቨን ማለታችንም አይሸፈንም፣ እንዳይሸፈን ጥረት እናደርጋለን። አዎ መደረግ አለበት።
ትክክለኛው ፍትህ እስኪገኝ ድረስ።
ዶላሩ ተረሳ እያል ስንት ወር ሳይሆኑ ኑሮ እኮ እዛ ሄዷል። ብዙ መከራ አለ። አሁን ማናነሳው ግን
የዕለት አጀንዳችንና ተሳጣን ብንና ለምነሳው
ስንቱ እንደተረሳ ተመልከት።
ከባድ ነውና ፈጣሪ።
እንግዲህ የነጆን ጉዳይን በዚህ እናቁምና ወደ ቀጣይ ጉዳዮቻችን እንሄዳለን።